አልሐምዱሊላህ አላህ መርጦን ሀገራችን የቢላል ሀገር ነው፣ የኡሙ አይመን ሀገር ነው፣ የነ ዑመር ብን ኸጣብ ዘር ያለበት ሀገር ነው። የሚገርማቸው የእናቱ እናት ኢትዮጵያዊት ናት። ከዚህ በፊት አውርተናል። ከ70 በላይ ሰሃቦችን ያፈራች ሀገር ነች ኢትዮጵያ። መዲና ላይ ቁርአን ሳይወርድ በፊት ቁርአን የወረደባት ሀገር ነች ኢትዮጵያ። መዲና ሳይወርድ መካ ብቻ ነው የቀደመው። መካ ላይ ከዛ በኋላ ኢትዮጵያ ላይ ቁርአን የወረደው ታውቃላችሁ አይደል? የመጀመሪያ ዳሩል ሂጅረተይን የሁለት ጊዜ ሂጅራ ባለቤት የሆነች ሀገር ኢትዮጵያ ነች፣ አክሱም ነች። ሁለት ጊዜ የአላህ መልእክተኛ ስደቶቻቸውን ልከው እነዛ ስደተኞችን የተቀበለች ሀገር ኢትዮጵያ ነች። ሌላ ሀገር ላይ ዓለም ላይ ስደተኛ የነቢዩን እንግዶች አልቀበልም ብለው አሻፈረኝ ሲሉ በብቸኝነት የተቀበለው አስሐመቱ ነጃሺ ረሒመሁላህ እሱ ነው። የነቢዩን መልእክት ተቀብሎ እንግዶችን ተቀብሎ ሀገሬ ሀገራችሁ ነው እንደፈለጋችሁ ሁኑ ተብሎ 16 ዓመት ጃዕፈር ብን አቢ ጣሊብ ኢትዮጵያ ኖሯል። የነቢዩ አጎታቸው ልጅ 16 ዓመት ኖሯል። በርካታ ሰሃቦች ተቀብረውበታል። ነጃሺን ጨምሮ ሀገራችን ላይ ብዙ ሰዎችን እነ ዑስማን ዙኑረይን የሁለት ኑር ብርሃን ባለቤት የሆነው ዑስማን ኢብኑ አፋን ሶስተኛው ኸሊፋ ዑስማን ካሁን በኋላ የሚሰራው ወንጀል አይጎዳውም የተባለው ዑስማን ሀገራችን መጥቷል። የውዱ ነቢያችን ዓለይሂ ሰላም ሰላም የአብራካቸው ክፋይ የሆነች ልጃቸው ሩቀያ የዑስማን ባለቤት ሀገራችን ረግጣለች እኮ። ወላሂ እድለኞች እኮ ነው። ጃዕፈር አሽበህተ ኸልቂ ወኹሉቂ፣ ጃዕፈር እኔን ትመስላለህ፣ ስነ ምግባርህም ተክለ ሰውነትህም አካልህም እኔን ይመስላል ብለው ያሞገሱት ጃዕፈሩ ጠያር በሁለት ክንፎቹ ነገ ጀነት ውስጥ የሚበረው ሶሃባ ሀገራችን ላይ ረግጧል እኮ መጥቷል። ስንቱን ተነግሯል። አርዱ ሲድቅ የእውነተኛ ሀገር የፍትሃዊ ሀገር ሙስናን ለመጀመሪያ ጊዜ ዓለም ላይ አልቀበልም ያለች ሀገር እኮ ኢትዮጵያ ነች እኮ። የዛሬን አያርገውና ታውቃላችኋል። ጉቦን አልቀበልም ያለች ሀገር የኢትዮጵያ እኮ መሪ እኮ ነው ነጃሺ እኮ ነው። በአምር ኢብኑ ልአስ አማካኝነት ቀድሞ አንድ ቀን ቀድሞ ገብተው ነበረ ኢትዮጵያ። እነ ጃዕፈር ገና በእግራቸው ነበረ ከመካ ኢትዮጵያ የመጡት፣ በእግራቸው ነው የመጡት። በእግራቸው መጥተው እስከሚመጡ ድረስ እነሱ በፈረስና በግመል ቀድሞዋቸው ለአንድ ቀን ቀድሞ መጥተው ነጃሺን በዚህም በዛም ተብትበው ምን ብለው አውርተውት እኛ እንሻልሃለን፣ ከእኛ ጋር ያለ ትስስር እንዳይቆም፣ አዲስ እምነት ያመጡ ሰዎች ነገ ይገባሉ ይመጣሉ። ስለዚህ አደራህን የመካ ሹማምንቶች ልከውን የመጡትና በአንተና በእኛ መካከል ያለው ነገር ወደ ቁርሾነት እንዳይቀየር እነዚህ ሰዎች አዲስ እምነት ይዘው ነው የሚመጡት። ስለዚህ አሳልፈህ ትሰጠናለህ። በርከት ያለ በሳጥን የተሞላ ወርቅ ብዙ ድልብ የሆኑ ማዕድናቶችን ይዘው መጡ ለነጃሺ። ነጃሺ ይምጡ እስቲ መጀመሪያ ማንነታቸው ምንነታቸው ይታወቁ። መጡ እነ ጃዕፈር ጥያቄ ያቀረቡ። ሱብሓነላህ ሱረቱ መርየም ለመጀመሪያ ጊዜ የትም ቦታ ሳይነበብ እኮ ኢትዮጵያ እኮ ነው የተነበበው። ቁርአን ሲሰሙ ያነባሉ። ኢትዮጵያውያኖች የምንታወቀው ቁርአን የዛሬን አድርገውና አሁን ቁርአን ሲሰሙ የሚያነቡ ትውልዶች እኮ እነ ነጃሺ እኮ አልቅሰው እኮ ነው አላህ ሱብሓነሁ ወተዓላ ቁርአን ላይ እስከ የውመል ቂያማ እንዲነበብ አድርጓል። ይኸው ሱረቱ በዛ ሰዓት ምንድን ነበር? ነሳራ እኮ ነበር፣ ክርስቲያን እኮ ነበር ነጃሺ። ማዕከውኒ ከመሆኑ ጋር ግን ኢዝሃቡ ኢላ አርዲ ሐበሻ፣ ወደ ሀበሻ ምድር ሂዱ፣ በአላህ በነቢዩ አንደበት የተነገረ ነው። ፈኢነ ፊህ መሊኩን ላ ዩዝለም ዒንደሁ አሐዱን፣ ንጉሥ አለ እሱ ዘንድ አንድም ሰው የማይበደልበት ፍትሃዊ መሪ፣ ሀገሩስ አርዱ ሲድቅ የእውነተኛ ሀገር ተባለች ኢትዮጵያ። የእውነተኛ ሀገር ነች። ሀበሻን አትንኳት እስካልነካቻችሁ ድረስ። اتركوا الحبشة ما تركوكم አሉ እኮ የአላህ መልእክተኛ። ሀበሻን ተው እስከ ተዋችሁ ድረስ ካልነኳቸው አትንኳቸው። ሀበሻ ላይ የሚመጡ ሰዎች ራሳቸው ላይ ነው የሚመጡት። ዛሬ ይቺ ሀገር ሳውዲ ብትሄዱ የቢላል አደባባይ አለ። የቢላል መስጊዶች በጣም ብዙ ናቸው። ኢትዮጵያ ቢላል አደባባይ አለ አለ። ሳውዲ ብትሄዱ ኡሙ አይመን ተቋማቶች ብዙ አሉ። በእኛ